ዘሰብሐ ምሕረቶ ላዕሌነ፣ ይቅርታውን ቸርነቱን ምሕረቱን በእኛ ላይ ያጸናልን። ቅድመ ዓለም የነበረ፣ ዓለምን የፈጠረ፣ ዓለምን አሳልፎ የሚኖር፣ ሥጋችን ለብሶ ያዳነን መድኃኒታችን ኢየሱስ ክርስቶስ በልቡናችን አስበን በአንደበታችን ተናግረን ስለማንፈጽመው ቸርነቱ ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የጻድቃን ረድኤታቸው ሁሉ በሁላችን ላይ ጸንቶ ይኖር። ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረ ሥላሴ የሜልበርን ደብረ ገነት ቅዱስ ሚካኤል አስተዳዳሪ፣ የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ቸሩ አምላካችን ኢየሱስ ክርስቶስ በቸርነቱ ብዛት ለዚህ ቀን ስላደረሰን በቅዱስ ቦታውም ስለሰበሰበን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ባለን ጊዜ እንደ እግዚአብሔር ፈቃድ ምን ታያለህ በሚል ርዕስ ነው የምንማማረው። እስኪ በሉ።
ምን ታያለህ?
ድገሙ።
ምን ታያለህ?
ድገሙ።
ምን ታያለህ?
በዚህ ርዕስ ነው የምንማማረው። የማርቆስ ወንጌል ምዕራፍ 8 ቁጥር 23 ላይ ያለ ቃል ነው። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እንደዚህ ብሎ የጠየቀው። ይህ ጥያቄ ለሁላችንም እንጠየቃለን። አንድን ሰው ጌታ በሚያስተምርበት ጊዜ የጠየቀው ጥያቄ ነው። አሁን እኛም ሁላችንም ምንድን ነው የምታየው ተብለን ሁልጊዜ ይጠይቀናል። ክርስቶስ በኑሯችን፣ በውሏችን፣ በአዳራችን ምን እያየህ ነው የምትኖር? ምን እያየህ ነው የምታድር? ምን እያየህ ነው የምትሰራ ብሎ ይጠይቀናል እግዚአብሔር። የዓይንህ ማረፊያ ምንድን ነው? ሀሳብህ ምንድን ነው? የምትኖርለት ነገር ምንድን ነው ብሎ ይጠይቀናል። ምንድን ነው የምታዩት? አሁን እናንተ አንድ ሰከንድ ወይም አንድ ደቂቃ በሰጣችሁ እስኪ አስቡ። ምን እያያችሁ ነው የምትኖሩት? ወይስ ምን እያሰባችሁ ነው የምትውሉት? የምታድሩት ምን እያያችሁ ነው የምታድሩ? ምን እያያችሁ ነው የምትውሉ? ምን እያያችሁ ነው የምትኖሩ? አጠቃላይ እና ምን እያየው ነው የምኖረው ብላችሁ እስኪ ጠይቁት ራሳችሁን። ጌታችን ኢየሱስ ክርስቶስ ይህን ሰው ምን አይነት ሰው ነበረ? ዓይኑ ችግር ያለበት ሰው ነበረ እና ጌታችን መድኃኒታችን ኢየሱስ ክርስቶስ ከከተማ ውጭ አወጣው ይላል። ከከተማ ውጭ አወጣውና እጁን ጫነበት። እጁን ከጫነበት በኋላ ዓይኑ በራና ምን ታያለህ ብሎ ጠየቀው። ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። ሰዎች እንደ ዛፍ ሲመላለሱ ሲንቀሳቀሱ አያለሁ ብሎ ነገረው። ሁለተኛ እጁን ጫነበት ይላል። አሁንስ ምን ታያለህ ሲለው አሁን አጥርቼ አያለሁ ከሩቅም እመለከታለሁ ብሎ ተናገረ ማለት ነው። እና እንግዲህ ይሄ ሰው ከከተማ ውጭ ጌታችን መድኃኒታችን ኢየሱስ ክርስቶስ አውጥቶ እጁን ጭኖ ፈውሶታል። መጀመሪያ ምንም አያይም ነበረ። ቀጥሎ ደግሞ በብዥታ የሚያይ ነበረ። መጨረሻ ላይ አጥርቶ የሚያይ። በቤተ ክርስቲያን ውስጥ ሶስት አይነት ሰዎች አሉ። እነዚህ ማለት ነው። ቤተ ክርስቲያን ውስጥ ሶስት አይነት ሰዎች አሉ። ምንም የማያዩ ሰዎች አሉ። ምንም የማያዩ ሰዎች፣ ለምን እንደሚኖሩ የማያውቁ፣ ለምን እንደሚንቀሳቀሱ የማያውቁ፣ ለምን ምን እንደሚያደርጉ የማይገባቸው፣ ዝም ብለው ሲያገኙት ብቻ ወድቆ ያገኙትን ዕቃ በአጋጣሚ እንደማንሳት እንዳገኙ የሚኖሩ ማለት ነው። እንዳገኙ ያድጋሉ፣ እንዳገኙ ይበላሉ፣ እንዳገኙ ይወልዳሉ፣ ያገባሉ፣ እንዳገኙ ይመነኩሳሉ፣ እንዳገኙ ይኖራሉ፣ እንዳገኙ ይሞታሉ። እንደዚህ ያሉ ዝም ብለው ምንም የማያዩ ሰዎች አሉ። ታውቃላችሁ እንግዲህ እንስሳት ተጎንብሰው ነው የተፈጠሩት። ሰው ቀና ብሎ የተፈጠረበት ምክንያት የሚያየው የሆነ አይነት ስላለ ወደ ላይ የሚያየው እይታ አለ እና እንደዚህ ብቻ ብሎ የሚኖር ሰው እንስሳ ነው ማለት የምድሩን እያሰበ ብቻ የሚመሽበት ሰው እሱ እንስሳ ነው፣ አያይም ማለት ነው። እና በዚህ ዓለም ክርስቶስ የማይታያቸው፣ ሞት የማይታያቸው፣ ሰውነት የማይታያቸው ኑሮው ብቻ ዝም ብለው እንደ እንስሳት ተወልደው አድገው ተዋልደው በልተው ጠጥተው የሚሞቱ ሰዎች አሉ። እነዚህ ሰዎች ምንም የማያዩ ሰዎች ይባላሉ ማለት ነው። ይሄ ከየትኛው ምንድን ነው የሚባለው? ከየትኛው ይኖራሉ? በምዕመን ደረጃ አሉ፣ በቤተ ክህነት ደረጃ አሉ፣ በጵጵስና ደረጃ ይኖራሉ። እንደዚህ አይነት ሰው ምንም የማያይ ማለት ነው። ምንም ሌላው ቀርቶ ምን እየተደረገበት እንደሆነ እንኳን የማያውቅ ማለት ነው። ልክ እንደ ብልጣሶር፣ እንደ ባቢሎን ንጉሥ፣ የባቢሎን የፋርስ ንጉሥ መጥቶ ባቢሎን ከተማይቱን ከቦ ውሃውን ደፍኖት እሱ ግን ወይን እየጠጣ እየሰከረ ደስታ እያለው ነበር። ይሄ ምንድነው? አጋንንት ከቧቸው በደስታ የሚኖሩ ክርስቲያኖችን የሚወክል ነው ይላሉ ሊቃውንት። ምን እየተደረገብን፣ ምን እየተመከረብን፣ ምን እየተደረገብን፣ ምን እየተጎነጎነብን እንደሆነ እማናውቅ ማለት ነው። እንዲያውም እዚህ ቅዱስ በረላም የተባለ ሊቅ እንደገለጸው ማለት ነው። አንድ ሰውዬ ነበርና ምንድነው የሚያደርገው? ከሆነ ዛፍ ላይ ቆሟል። ከሆነ ዛፍ ላይ ቆሞ ከዛፉ ከቅርንጫፉ ላይ ትንሽ እንደ ጣዝማማር ነገር ጠብ ጠብ የምትል ጠብታ አለች። እሷ አንድ ጊዜ በደቂቃዎች ልዩነት ጠብ ትላለች፣ እሷን ይልሳል። እና ከታች ምን አለ መሰላችሁ? ሁለት አይጦች ዛፉን ይከረክሩታል በቀኝና በግራ ሆነው እና ሊቆረጥና ሊወድቅ ደርሷል። ሰልስሏል። በየቀኑ ይቆርጡታል። እየቆረጡት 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 እሱ አሁን ግን ዛፉ ታች ሰልስሎ ምን ላይ ነው? በየደቂቃዎች ልዩነት የምትመጣውን ያችን ጠብታ እየቆየች ጠብ የምትል ነገር እሷን እየላሰ እሷን በደስታ የእሷን ደስታ እየጠበቀ ነው። የሆነ ሰው ደግሞ መሳሪያ ወደ እሱ ደግኖ ይጠብቀዋል፣ ሊገለው ነው። ታች ደግሞ የተቆፈረ ጉድጓድ አለ። ጉድጓዱ ውስጥ ዘንዶ አለ። ሰውየው ግን እስካሁን ምን እያደረገ ነው? ምን እያደረገ ነው? ጠብታ ማር እየጠበቀ ነው ማለት ነው። እና ይህን ምን ብለው ተርጉሞታል? እንደዚህ ያለ ራእይ አየና በረላም ወደ ገዳም የሄደበት ምክንያት ይሄን አይቶ ነው ይባላል። ይሄን ራእይ አይቶ ነው። ዛፍ የተባለ የሰው ልጅ እድሜ ነው። ይገርማችኋል። የሰው ልጅ እድሜ ነው። ሁለቱ አይጦች ሌትና ቀን ናቸው። ሌሊትና ቀን ሁለት አይጦች ናቸው። ሁለቱ አይጦች ግንዱን እየከረከሩት ነው ማለት አንድ ቀን ውለህ አንድ ቀን ስታድር እድሜህ እየሰለለ ነው የሚሄደው፣ ሊቆረጥ ማለት ነው። እድሜ ሊቆረጥ መዓልትና ሌሊት የሚባሉ ሁለት አይጦች እየከረከሩት ነው። የእድሜ ግንድህን እየቆረቆሩት ነው ማለት ነው። ሊቆረጥ ትንሽ ይቀራል። መሳሪያ እንደዚህ አድርጎ የሚጠብቀው ጠላት ማን ነው? ሞት ነው። ጉድጓዱ ማን ነው? ሲኦል ነው። ዘንዶ ዲያብሎስ ነው። እንደዚህ ብሎ ጠብቆት ግን ሰውየው በማር ጠብታ እየተደሰተ ነበር ማለት በዚህ ዓለም ትንንሽ ደስታ የሚደሰት ነው። በመብል፣ በገንዘብ፣ በሹመት፣ በሆነ ነገር እሱን ደስታ እያደረገ በጌጥ በምን በቃ ይሄን ትንንሽ ነገሮች እየለቀመ ከዚህ ዓለም የሚያገኘው ድረስ ግን አይጦቹ እየቆረጡት ምን እየተደረገበት እንደሆነ የማይገባው በትንሽ ደስታ እየተደለለ ዘመኑ ያለቀበት ሰው ነው። ትንንሽ ስኬቶቹን ይቆጥራል። አሁን ይሄን አሳክቻለሁ፣ ይሄን አሳክቻለሁ፣ አሁን ይሄን አሳክቻለሁ ይላል። ዘመኑ በከንቱ ያልፋል ማለት። እንደዚህ ያለ ሰው ነው እውር የሚባለው። እና እንደዚህ ያሉ ሰዎች እስከ ዓለም ፍጻሜ ድረስ ቤተክርስቲያን ውስጥ ጭምራሉ። ይሄን እንዳትረሱ። በትልልቅ ደረጃው ነው ምንድን ነው የሚባለው? እውር ለእውር ለእመ መርሖ ክልኤሆሙ ይወድቁ ውስተ ግብ። እውር እውርን ቢመራ ሁለቱም የት ይወድቃሉ? ገደል ይወድቃሉ። እና ምን እየተደረገብን እንደሆነ ማወቅ እና ዓይን የሚባለው ምንድን ነው የሚባለው? አጥርቶ የሚያይና ትልቁን የሚያይ፣ አርቆ የሚያይ፣ ሶስት አይነት እይታ ያለው ሰው ዓይን አለው ይባላል። አጥርቶ የሚያይ፣ አርቆ የሚያይ፣ ትልቁን የሚያይ እና ቅርብ የሚያይ አራት እይታ ነው ያለው። እነዚህን የሚያይ ነው ሰው ዓይን አለው የሚባለው ማለት ነው። እንግዲህ ሁለት አይነት የዓይን ችግር ነው እናንተ የምታውቁት አይደለ? አንደኛው ቅርብ የማየት ችግር ያለበት ሰው አለ፣ አርቆ የሚያይ። ሁለተኛ ደግሞ ቅርብ ያያል፣ አርቆ ደግሞ ማየት የማይችል አለ ማለት ነው። እነዚህ ችግሮች በነፍሳችን ሁሉ ይሰራሉ። አንዳንዶቻችን ቅርብ ያሉንን ነገሮች አንመለከትም። እግዚአብሔር በየቀኑ አብሮን ነው። አብሮን እያለ አጠገባችን ባሉ ነገሮች አንማርም። ልጆቻችን በሚናገሩት ቃላት፣ ሕፃናት በሚናገሩት፣ ጎረቤት በሚነግረን፣ ዕለት ዕለት በምናየው ነገር አንማርም። ቅርብ የማየት ችግር የሚባለው ይሄ ነው። አጠገባችን ዙሪያውን አንመለከትም። አስተዋዮች አይደለንም፣ እንቃዣለን። የዚህ ዓለም አሁን ያለነው ቅዱስ እንጦንስ ገዳም፣ ቅዱስ እንጦንስ የሚለው ነገር አለ። እኔ ሊቅ የምለው ብዙ የተማረን ሰው አይደለም፣ በነፍሱ እየተደረገበት ያለውን ጉዳት ማስተዋል የምትችል ነፍስ ያለችው ሰው ነው ይላል። ስለ ነፍሱ ዙሪያውን እያስተዋለ የሚኖር ሰው ሰው የሚባለው እሱ ነው። ሊቅም ማለት የነፍሱን ጉዳትና ጥቅም የሚያስተውል ሰው ነው። እና ምን ታያለህ? አጠገባችን ምንድን ነው ያለ? ታውቃላችሁ አይደል?
ልጆቻችሁ የሚገቧችሁ ትልቁ ነው። ችግሩ ገኖ ሲፈጠር ነው። መጀመሪያ ለጋ እያሉ በሚያደርጉት ነገር የሚያስተውላቸው ሰው የለም። ለጋ እያለ ብዙ እያለ ብዙ ነገር አንመለከተውም። ደግሞ ሳይንሳዊም ነው። ሰው ነገ የሚያደርገውን ነገር ዛሬ ባፉ ይናገረዋል ማለት ነው የሚባለው፣ ይናገረዋል። አድጦትም ቢሆን ይናገራል። እና ጠላቶቻችንን አንመለከታቸውም። ሰዎች ወዴት እየሄዱ እንደሆነ እቅዶቻቸውን በቀልድ መልክ ሲነግሩን አናስተውላቸውም። ያ ለምንድን ነው? ሰዎች እየሸሹን ወዳጅነታቸውን እያቋረጡ እያለ አይገባንም። ለምንድን ነው ሲባል ቅርብ አናይም። አስተዋዮችና ሀበነ እግዚኦ አዕይንተ አእምሮ የምንለው ለዚህ አቤቱ የልብ ዓይን ስጠን የሚለው በቅዳሴ ላይ የሚጸለይ ለዚህ አስተዋይነት፣ ቅርብ የማየት ችግር የሚባለው የማስተዋል ችግር፣ ሀብትን የማየት ችግር አለ። እጃችን ላይ ያለው ነገር አይገባንም። ከቅርብ ያለ ጸበል የልጥ መንከር ይሆናል ማለት የሚባለው ጸጋችን አይገባንም። መክሊቶቻችን አናስተውልም። እጃችን ላይ ያለው ትልቅ ነገር አይታየንም። ሀብት ዘንድ እንራባለን። ጌታ እያለን ነፃ አይደለንም፣ ባርነት ውስጥ እንኖራለን። ንጉሥ እያለን ፍትህ እናጣለን። ለምንድን ነው ያላችሁ እንደሆነ አስተዋዮች ስላልሆነ ብዙ ነገር ነው ያለው። አስተውሎ ለተመለከተው ሰው የክርስቲያኖች ሃይማኖት ትልቅ እምነት ነው ያለው ሊቁ በዚህ ክርስቶዶሎ የተባለ የእስክንድርያ ሊቅ ሲናገር አስተውሎ ላየው ሰው የክርስቲያኖች ሃይማኖት ትልቅ ሃይማኖት ነው። ሃይማኖታችን ውስጥ ትልቅ ነገር ነው ያለው፣ ግን አናስተውልም። አጠገባችን ባለው መክሊት አንጠቀምም። ያጣነውን ነገር ነው እንጂ ያለንን ነገር አታውቁም ወይም አናስተውልም። አሁን ለምሳሌ ልንገራችሁ፣ ቅዱስ ጳውሎስ እንዲህ ይላል ፊልጵስዩስ ምዕራፍ 4 ላይ ሲናገር ባለፈው ታስሬ ሳለ ገንዘብ አዋጥታችሁ ልካችሁ ስለጠየቃችሁኝ በመከራ ተሳትፋችኋል። በመከራ ስለተሳተፋችሁም በደስታ ተሳትፋላችሁ። ይሄንን የምላችሁ ግን ከእናንተ የምፈልገው ነገር ስላለ አይደለም። አእምር ከመ ያክለኒ ዘብየ፣ ያለኝ እንደሚበቃኝ አውቃለሁና ይላል። ያለኝ እንደሚበቃኝ አውቃለሁና ይልና ጳውሎስ ምን አለውና እንዲህ አለ ቢሉ ይላሉ ሊቃውንቱ፣ ሃይማኖት አለው ይላል። ሃይማኖት ሁሉ ሀብት ነው ማለት ነው። ምን አለኝ ብላችሁ ብታስቡ ጌታ አለኝ። አንድ ሰው ንግድ ለመነገድ መጀመሪያ የሚለው አጠገቤ ውስጥ ምን አለ፣ ምንድን ነው በእጄ ወረት የሆነ የሚሆነ ነገር ነው። ሁሉ ነገር ከሌላችሁ ምን አለኝ ብላችሁ ጠይቁ፣ ክርስቶስ አለኝ ብላችሁ እንጀምራለን። ክርስቶስ እንዴት ነው የማገኘው? ልጸልይ፣ ልቁረብ፣ ልጹም፣ እሱ የሚወደውን ላድርግ፣ በእሱ ሌላውን አገኘዋለሁ፣ ያጣሁትን ነገር ሁሉ በክርስቶስ አገኘዋለሁ ብሎ ማሰብ መቻል። እና ሰው ችግሩ ምንድን ነው? ያለውን አያውቅም። ለምሳሌ የማቴዎስ ወንጌል ምዕራፍ 8 ላይ ስትመለከቱ ጌታ ከሐዋርያት ጋር ተሳፍሮ በመርከብ ሲሄድ ሐዋርያት ደንግጠው ነበር አይደለም? ማዕበሉ መርከቢቱን ሊያሰጥማት ሲል ሲደነግጡ ጌታ የጎደላቸው የሰደባቸው ምንድን ነው? የገሰጻቸው ምንድን ነው? እናንተ እምነት ሊቃውንቱ ሲተረጉሙት ይሄን ይላሉ፣ ምን አለኝ አትሉም ወይ? ከእሱ ጋር እያለን አንጠፋም አትሉም ወይ? የፈሩ ለምንድን ነው? ያላቸውን ስለማያውቁት። ባህሩ ውስጥ ከእነሱ ጋር ያለው ጌታ ባህሩን ምን ማድረግ የሚችል ነው? የሚገስጽ ነው። ያን ቢያውቁ ኖሮ አይፈሩም ነበር። ሰው ያለውን ሳያውቅ ሲቀር ይፈራል። ያለውን ሳያውቅ ሲቀር ይጨነቃል። እና እጃችን ላይ ብዙ ሀብት አለ። ቤተክርስቲያናችን እጅግ በጣም ኢይክል ይትናገር ልሳን ዕበየ ብዕላ ዘቅድስት ቤተ ክርስቲያን። ኤራቅሊስ ሲናገር የቅድስት ቤተ ክርስቲያንን ሀብትን ቆጥሮ መናገር የሚችል አንደበት የለም ይላል። ሃይማኖተ አበው ላይ ሲናገር የቅድስት ቤተ ክርስቲያንን ሀብት ቆጥሮ መናገር የሚችል አንደበት የለም። እዚህ ቤተክርስቲያን ውስጥ በጣም ብዙ ሀብት ነው ያለው፣ ግን አናስተውልም። ድንገት አልፎን ይሄዳል። ነጭ ወፍ በላያችን ላይ ግር ብሎ ያልፋል ሳናስተውል። እና የእግዚአብሔር ሰዎች እያሰባችሁ ኑሩ፣ እያስተዋላችሁ ኑሩ፣ በዘፈቀደ አትኑሩ። እና ደግሞ ሌላው ማየት የሚችል ሰው፣ ይሄ ሰው ማየት አይችልም ነበር ብያችኋለሁ። አሁን እኛም የማናየው ብዙ ነገር አለ። የማየት ችግር አለብን። ሁለተኛው ችግራችን ምንድን ነው? ማየት ውስጥ አንድ ቅርብ ማየት ነው ብያችኋለሁ። ሁለተኛ ሩቅ አናይም። አርቀን ማሰብ ፈጽሞ አንችልም። በቅርብ ነገሮች ነው የምናስበው። እንግዲህ ታውቃላችሁ አይደለም? እንደው በዚህ በስጋዊ ምሳሌ እንኳን ልመስላለን። ስጋዊ ምሳሌ እዚህ ሀገር አሁን በቀደምም ሲነግሩ የነበረ አንድ ወንድም ከመካከላችን ካሉት እዚህ ሀገርም ከአንድ ከ4 ከ5 ዓመት በፊትም አንድ ኢትዮጵያ ያለ ኢንጂነር ሲነግረኝ ነበር።
እና ምንድነው በውጭ ሀገር ከተማ ሲሰራ ከተሞቹ ከ200 ዓመት በኋላ እስከ የት ሊሰፉ ይችላል የሚለው ይታሰባል። እስከ 300፣ እስከ 400፣ እስከ 500 ይታሰባል። መንገድ በየጊዜው የማያፈርሱና ከተማ የማያፈርሱት በዚህ ምክንያት እኛ ሳናስብ ነው። አርቀን ለትውልድ አናስብም። እንደ አህያ ዝም ብሎ እንደውም የኛ ሀገር ሰው ነው የሚተረተው፣ አህያ ትበላ አትበል ማስረጃ የለውም። እኔ ከሞትኩ ሰርዶ አይብቀል አለች አህያ ይባላል። እና ለነገ አንኖርም። እውነቴን ነው የምነግራችሁ። ለነገ ዋጋ መክፈል፣ ለረጅም ዘመን ማቀድ። እነዚህ ግብጾችን አሁን ስታያቸው ለ100 ዓመት አቀዱ፣ ለ50 ዓመት አቀዱና ቤተክርስቲያናቸውን አቆሟት። እንደዚህ የትም ሀገር ይፈራሉ። አሜሪካ ይከበራሉ፣ አውሮፓ ይከበራሉ። በአውሮፓ ህብረት ደረጃ ክብር አላቸው። ለምን 100 ዓመትም ቢሆን ለፍተን ቤተክርስቲያናችን መለወጥ አለብን ብሎ አቀዱ፣ ሰሩ። እንዲህ ያለ ገዳም እዚህ ያላቸው እና ምንድነው እኛ አርቀን የማየት እስኪ ምን ታያለህ በሉ ነገን አሁን ታያላችሁ። የነገይቱ ቤተክርስቲያን ትላላችሁ። እናንተ በትክክል አቡነ ዘበሰማያት የማትችሉ ከሆነ ከ30 ዓመት በኋላ የእናንተ የልጅ ልጆች እኮ ቤተክርስቲያን የሚባል መኖሩን የማያውቁ ነው የሚሆኑት። እና ምንድነው ለነገ ምንም ነው የማናስበው ማለት ነው። እናንተ ቀኝና ግራ አታውቁ፣ የእናንተ ልጆች ደግሞ ቀኝና ግራ የሚባል ስምም የማያውቁ ይሆናል። እና እስከ መቼ ነው ነገን ሳናይ የምንኖረው? ለነገ የማንኖረው? ዛሬ ስለምትገዙት ቤት፣ ስለምትገዙት መኪና፣ ስለምትበሉት ነገር፣ ስለምትጠጡት ብቻ እያስባ እና በትንንሽ ስሜቶች በመረበሽ ትዳሮቻችሁን ብዙ የሚረበሸው ለምንድን ነው? ነገን አታዩም። ዛሬ ነው። ነገ ሊለወጥ ይችላል ሰው አይደለም። ዛሬ ያልተለወጠ ሰው ነገ ይለወጣል። ነገን ግን አናይም። የዛሬ መረበሻችን ስሜታችን መጎዳቱን ነው የምናየው። ወዳጅነትን የምናበላሸው ነገን ስለማናየው ነው። እና አርቆ የሚያይ ሰው አሁን መሪ ይባላል። መሪ የሚባለው ነገን የሚያይ ሰው ነው። አባቶቻችን ለነገ ሰርተውልን አሁን ዛሬ እኛ ያለውን ማበላሸት ነው የምንሰራው ነገር የለም። ኢየሩሳሌም ያሉ ገዳማትን አባቶቻችን እና አፄ ዮሐንስ እና አፄ ኃይለ ሥላሴ፣ ንግስት እቴጌ ጣይቱ፣ እና አፄ ምኒልክ፣ ንግስት ዘውዲቱ እነዚህ ሁሉ በገንዘባቸው እየገዙ ነው መስርተውልን ይሄዱ ማለት ነው። ለነገ እንዴት ነው የምንኖረው? እኔ በሞቴ እውነቴን ነው የምነግራችሁ። ለነገ አትማሩም ወይ? ቤተክርስቲያን ትጥፋ ወይ? ለነገ አታነቡም ወይ? ለነገ አታጠራቅሙም ወይ? ከገንዘባችሁ ራሱ ለነገ ቤተክርስቲያን ለነገይቱ ቤተክርስቲያን አስቀምጡ። የህንድ ቤተክርስቲያን ተሐድሶች ሲካፈሏት ያዳኗት የህንድ እናቶች ናቸው አይደለም? ለልጃቸው አንድ ብር ሲሰጡ ለቤተክርስቲያን አንድ ብር እያሉ ቤተክርስቲያንን ለነገ እናሻግራለን። አሁን እናንተ ከልቤ ነው የምነግራችሁ። እናንተ እንደዚህ የምልበት ምክንያት ለራሳችሁና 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 ለራሳችሁ ነው። አዎ ከልቤ ነው። እየሰማችሁ ነው አይደል? እየሰማችሁ ነው። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አሁን የምነግራችሁ ለነገ፣ እስኪ ለነገ በሉ በሉ እንጂ
ለነገ። ለነገ።
ለነገ መኖር አለብን። ነገን ማየት አለብን። የዛሬ 100 ዓመት ኃጢአት በስርዓተ ትምህርት ተቀርጾ እየተሰጠ ነው። ኦርቶዶክሳዊነት እየተጠላ ነው። አክራሪዎች እየተስፋፉ ነው። ክርስትና በየትም ቦታ እንዲጠላ ማተብህን አስረህ መስሪያ ቤት መቀጠር አትችልም። ስራ ልትቀጠሩ ሲሉ ስለ ጌዮች ምን ታስባለህ? ትደግፋለህ ብላችሁ ትጠየቃላችሁ። ነገ ከነገ ወዲያ ደግሞ በቤተ ክርስቲያን ጌዮችን መዳር ካልቻላችሁ መኖር አትችሉም የሚል ደግሞ ይመጣል። ያን ምን ማድረግ ነው ያለብን? ልጆቻችን በዓለማዊ ትምህርትም በዚህ ያህል በየትኛውም ትምህርት ተጽዕኖ የሚፈጥሩ እንዲሆኑ ስንሰራ ነው። ልጆቻችሁ ፕሮፌሰር ቢሆኑ እምነት ጭምር ከሌላቸው አብረው ነው የሚክዷት፣ አብረው ይክዷታል፣ አብረው ይሰድቧታል፣ አብረው ይተቿታል። ስለዚህ ለነገ ቤተክርስቲያን ብላችሁ ተማሩ። በእግዚአብሔር እውነት ነው። ለነገ ብላችሁ አንቡ። ለስሜታችሁ አትኑሩ፣ ለሕሊናችሁ ኑሩ። ምን ታያለህ? የነገይቱን ቤተክርስቲያን እስቲ እዩዋት። እስቲ ይህችን ቤተክርስቲያን ከ50 ዓመት በኋላ እዩዋት። እየተነታረክ እየተበላላን እንደዚህ ያሉ ነገሮች አርቆ ማየት ማለት እሱ ነው፣ ነገን ማየት ነው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ትልቁን ማየት እስኪ ትልቁን ማየት በሉ ደግሞ ምኑን ማየት?
ትልቁ።
ትልቁን ማየት። በትንንሽ ነገሮች እንዳንጠላ ምኑን ማየት ነው?
አሁን እንዲያው አያድርስባችሁ እንጂ ቤተ ክህነት ውስጥ ያለው ሰው በምን እንደሚጣላ ቁጭ ብላችሁ ብታዩና ብትሰሙ ብትጠይቁ እጅግ ትደነቃላችሁ። የሚጣላው በመቀመጫ፣ በመስቀል፣ አለፍ ካለ በሽቱም ሊሆን ይችላል። ምንድን ነው አሁን ይሄ? እስኪ እግዚአብሔር ያሳያችሁ። በትንንሽ ነገሮች መጣላት፣ ትልቁን ማየት መመሪያችን። እስኪ ትልቁን ማየት በሉ በሞት። ትልቁ ነገር ማን ነው? ክርስቶስ። ትልቁን ማየት ማለት ክርስቶስ ነው። ትንንሽ ብሮች ነው እያስቀሩ ያለ ማለት ነው። ትንንሽ ብር የሰጠ ሰው ቤተክርስቲያን ውስጥ ገብቶ ጉዳይ ያስፈጽማል። ብር ያለው ሰው በብር ክርስቶስ ይሸጣል፣ በብር ክህነት ይሸጣል፣ በብር አስተዳደር ይሸጣል፣ በብር መንፈስ ቅዱስ ይሸጣል። ይሄው ቅባ ቅዱስ እየተሸጠ አይደል? ቅባ ቅዱስ እኮ አይሸጥም፣ ይሸጣል። እኔ ኢየሩሳሌም ሄጄ የግብፅ ሱቅ አላቸው፣ የግብጾች ሱቅ አለና ሄጄ ሜሮን ስጠኝ አልኩት፣ ልታዘበው ይሄ ነው አለ። እንዴ ሚራ ነው የሚለው። ሚራ ደግሞ ማለት ናርዶስ ሽቱ ነው እንጂ ሜሮን አይደለም። እንደ ይሄ ሚራ ነው ሜሮን አይደለም፣ ሚራ ነው ይሄ አልኩት። ፊት ግን ሜሮን ስጠኝ ስለው ምን አይ Father ሜሮን አይሸጥም አለ። ሰው ግን ሜሮን እያለ እየገዛ ነው የሚያመጣልን ማለት ነው። ሜሮን አይሸጥም፣ የመንፈስ ቅዱስ ሀብት ነውና ማለት ነው። በቅዱስ ሲኖዶስ ተደርጎ ለቤተ ክርስቲያን ይሰጣል እንጂ ተገዝቶ የሚመጣ ሜሮን የለም። ዮሐንስ ወንጌል ምዕራፍ 2 ላይ ስትመለከቱ ርግብ የሚሸጡ ነበሩ ይላል አይደል? ርግብ የሚሸጡ ማለት መንፈስ ቅዱስን የሚሸጡ ሰዎች ናቸው። ርግብ መንፈስ ቅዱስ። ይሁዳ አንዱን አካል ወልድን ሸጠው፣ አንዱን አካል መንፈስ ቅዱስን ደግሞ ዛሬ የሚሸጡት ሰዎች አሉ። መንፈስ ቅዱስ ይሸጣል ዛሬ ማለት ነው። ይሄን እንደ አሁን ኢትዮጵያ ውስጥ አልፎ አልፎም ስታዩ ልቆርብ ነው የምትቆርቢ ከሆነ 5,000 ብር ክፈይ የሚል ሰው አለ። እንዴ ለመቁረብ ክፈሉ የሚባልበት ጊዜ እርቦኛል፣ ጠምቶኛል፣ ልጄ ጤፍ ግዛልኝ ማለት ማንን ይገላል? ምንም ችግር የለውም። እርቦኛል፣ ጠምቶኛል አብሉኝ ይባላል። መንፈስ ቅዱስን መሸጥ ግን ምን አለ? እና እናንተ አልሸጣችሁትም? አሁን እናንተ እንደዚህ ስላችሁ ወደ ቄስ ነው አይደል አይናችሁ? እናንተ አልሸጣችሁትም ወይ መንፈስ ቅዱስን? መንፈስ ቅዱስን መሸጥ እኮ ማለት በ40 ቀን በ80 ቀን ያገኛችሁትን መንፈስ ቅዱስ በስጋዊ ደስታ፣ በዘፈን፣ በጨዋታ፣ በዳንኪራ፣ በዝሙት መለወጥ ማለት ነው። በስጋዊ ደስታዎቻችሁ በእንቅልፋችሁ መንፈስ ቅዱስን አልሸጣችሁ? ተኝታችሁ እያረፈዳችሁ ቅዳሴ በመቅረት፣ ቤተክርስቲያን በመጥፋት፣ የቤተክርስቲያን ጸጋ በማፈግፈግ፣ ስጋዊ ነገር ላይ በመታሰር መንፈስ ቅዱስን ሽጠነዋል። ትልቁን ማየት እስኪ ትልቁን ማየት በሉ በሉ እንጂ ያ ማን ነው ትልቁ? ክርስቶስ ነው። አሁን ልንገራችሁ፣ ቤተ ክርስቲያን ውስጥ ስትመጡ እኔ የምሬን ነው የምነግራችሁ፣ እንደናንተ ኃጢአተኛ ነኝ፣ ግን በዚህ ርዕሰ ጉዳይ ግን እስቅበታለሁ በሰው። ለምን ስብሰባ ተሰብስበን ስብሰባው ረጅም ሰዓት የሚወስድበት ምክንያት በቤተ ክህነት፣ በሰበካ ጉባኤ፣ በማህበራት የሚወስድበት ምክንያት ሰው ሁሉ ስሜቱን ስለሚያስከብር፣ ሰው ሁሉ ስሜቱን ስለሚያስከብር ስብሰባው ይራዘማል። ስለ እውነት ብቻ ብንናገር ግን ያን ያህል መሰቃየት አይጠበቅብንም። 2 ሰዓት 3 ሰዓት መነታረክ አይጠበቅብንም። ለዚህ ነው አዎ እገሌ የተናገረው ከቤተክርስቲያን ጥቅም አንጻር ነው ወይስ አይደለም ማለት ሲገባ የኔም ስሜት ይደመጥ፣ የኔም ስሜት ይደመጥ፣ የኔም ስሜት ትልቁን አናይም። ትንሹ ምናችን ነው የምናየው? ስሜታችን። አሁን ተደጋጋሚ ትዳር ትዳር የሚል ርዕስ አነሳባችኋለሁ። ግን እናንተ አሁን ስለ ትዳር ስነሳ ደግሞ ያወቃችሁት ይመስል ደግሞ ሊሰለቻችሁ ይችላል። ትዳር ውስጥ የሚያጣላው ምንድን ነው? ትንንሽ ነገሮች ናቸው። ስልክ አልደወለልኝም፣ missed call አድርጌ አልመለሰም፣ text ያልተመለሰም ምናምን እንደዚህ እግዚአብሔር እንዲሁ ቢያየው እንዴት እንደሚስቅብን ማለት ነው። እንትን እንደዚህ አይለኝም፣ እንደዚህ አትለኝም፣ እንደዚህ አይለኝም፣ እንደዚህ ያሉ ነገሮች ቀላል ነገሮችን እያነሱ መሰቃየት ሳይሆን ዋናውን ዓላማ የትዳርን ቅድስና ማየት ነው። ትዳር የተሰጠው ባል ክርስቶስን እንዲወክል፣ ሚስት ቤተክርስቲያን እንድትወክል ነው። ይሄን እያሰቡ መኖር በትንሽ የሆነ ነገራችሁ ዓለም ትንንሽ ጠብታ እየሰጠቻችሁ ነው። ትንንሽ ደስታ ትሰጣችኋለች። እሷን ደግሞ ማስነካት አትፈልጉም። ብትችሉ ብትችሉ የምትፈልጉት የእናንተ ስሜት በሕግ እንዲረቅላችሁ ነው የምትፈልጉት። ስለዚህ እናንተ የምትፈልጉት ነገር ሕጋዊ እንዲሆን እንዲፈቀድ ከመጽሐፍ ቅዱስ እናንተ የምትፈልጉትን ነገር አለ የሚል ጥቅስ ቢገኝ ደስታችሁ።
ስለዚህ የእግዚአብሔር ቤተሰቦች ትልቁን እያየን እንኖር። አሁን በዘር የምንጣላው ለምን ይመስላችኋል? ትልቁን ስለማናይ ነው። ትልቁ ማን ነው? ክርስቶስ። ክርስቶስን ስለማናይ በትንንሽ ጎጦቻችን እንጣላለን። ትልቁን የምናየው እንዲያው መቼ ነው? እንዲያው መቼ ነው? የሰዎችን ምስጋና መሰረት ያደረገ አገልግሎት መቼ ነው የሚጠፋው? እኔ እውነቴን ነው የምነግራችሁ። ሰው ካመሰገነ ረፍቷል። እንዳንተ ያለ ለራሱ ምስጋና የሌለው ፍጡር ሲያመሰግን ለምን ትደሰታለህ? ይላል ቅዱስ ዮሐንስ አፈወርቅ። ራሱን ምስጉን ማድረግ የማይችል ፍጡር አመስግኖ ምን ይጨምርልሃል? ራሱ እኮ ምስጋና ፈላጊ ነው። ምስጉን የሆነ እግዚአብሔር ቢያመሰግን አይሻልህም ወይ ይላል። ሰዎች credit ሳይሰጡን ሲቀሩ ከቤተክርስቲያን ኮብልለን መጥፋት፣ ሰዎች ቦታ ሲሰጡን ቤተክርስቲያን ውስጥ መኖር፣ ትንንሽ ሰዎች ሲያስከፉን ከቤተክርስቲያን መኮብለል፣ ክርስቶስን እያየን የምንኖረው መቼ ነው? የሚወድቁ ሰዎችን ለምን እናያለን? የማይወድቀውን ዘላለም የሚኖረውን ክርስቶስን ነው ማየት። እና አይኖቻችን የሚያርፉበት ምክንያት የትና መቼ ማረፍ እንዳለባቸው ለአይናችን ማወቅ ያለበት። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እሺ፣ እግዚአብሔር ከሁላችን ጋር ይሁን። ከዚያ በኋላ ምንድን ነው የሚለው? አጥርቶ ማየት። እስኪ አጥርቶ ማየት በሉ። አጥርቶ ማየት የሚባለው ምንድን ነው? ውድቀትንና ትንሣኤን በደንብ አድርጎ መከታተል ነው። ይህንን እንዴት እንደሆነ ልነግራችሁ ነው። ሰይጣን ሰዎችን በኃጢአት የሚጥልበት የመጀመሪያው መንገድ ምንድን ነው? ማስረሳት ነው እና ማዘናጋት ነው። ወይም ደግሞ ምን ማለት ነው መሰላችሁ? እንዴት እንደሆነ መሰላችሁ? ከራሳቸው ጋር እንዳይሆኑ ማድረግ ነው። እንዲረበሹ ማድረግ ወይም ማባከን ማለት ነው። ለምሳሌ እንግራችሁ፣ ይሄን ከሚያደርግበት ምክንያቶች መካከል የኢንተርኔት platform ኦች ናቸው። እነሱ ሰውን የሚያባክኑ ናቸው። አጥርቶ ማየት የሚባለው ኃጢአቱን መመልከት የሚችል ነው። ወደ ውስጡ የሚያይ ሰው ኃጢአቴ ቅድሜየ ውእቱ በኩሉ ጊዜ፣ ኃጢአቴ ሁልጊዜ በፊትህ ነው ብሎ ይናገራል ቅዱስ ዳዊት መዝሙር 50። በፊቴ ነው ሁልጊዜ። ዲያቆኑ ምንድነው የሚለው ሲቀድስ? እመቦ ዘወድቀ ውስተ ኃጢአት ኢይርሳዕ እስመ ዘኢይትረሳዕ፣ በኃጢአት የወደቀ ቢኖር አይርሳ የማይረሳ ነውና ይላል። ስለዚህ ምንድን ነው ሲባል የምንፈርደው ለምንድን ነው? ኃጢአቶቻችን ስለማናስባቸው። በሰው የምንፈርድበት ምክንያት አሁን ያለንበት ገዳም የአባ ሙሴ ጸሊም እና የቅዱስ እንጦንስ ገዳም ነው። አባ ሙሴ ጸሊም ግብፅ ገዳም ውስጥ መነኮሳት በሙሉ ተሰብስበው አንድ ወንጀለኛ መነኩሴ አግኝተናልና በእሱ ልንፈርድ ነው ና ተሰብሰብ ተባለ። ምንድን ነው ያደረገ? በአሸዋ አሸዋ በቀዳዳ ከረጢት ከቶ ያን ተሸክሞ በኋላው እያፈሰሰ መጣ ወደ መነኮሳቱ ስብሰባ። አባታችን ምንድን ነው ያደረግከው ሲባል የኔ ኃጢአት እንደዚህ ሞልቶ እየፈሰሰ በሰው አልፈርድም። ለምንድን ነው አጥርቶ ማየት የሚባለው? የራሱን ኃጢአት ሁልጊዜ የመመልከት አይምሮ ያለው ሰው እሱ። ይሄ ያለው ሰው ምን ይባላል? ምን ይባላል? ነፍሱን የሚመለከታት ሰው፣ ዓይን ያለው ሰው፣ አጥርቶ የሚያይ ሰው ይባላል። ስህተቱ የሚገባው ሰው። ስህተታችን የማይገባን እንደሆነ ወዴት እየሄድን ነው? Where I am going now ማለት አለባችሁ። እኔ እንደው አሁን ወዴት ነው እየሄድኩ ያለሁት ብላችሁ እንዳታስቡ። ምንድነው ሰይጣን ረፍት ነው የሚነሳችሁ። ምንም እንዳታስቡ ነው የሚያደርጋችሁ። ምንድነው የሚያደርገው? ይኸው አሁን ለምሳሌ ውሎ አዳራችሁን አንድ ግብፃዊ ቄስ የተናገሩት ነው ልንገራችሁ። ሰይጣን በዚህ ዘመን እያደረገን ያለ concentration ነው እየቀማን ያለ ይላሉ ጽሁፋቸው ላይ። ምንድን የሚያደርገው ሰው ለምሳሌ ሰው እንዲህ ያደርጋል። ከቫይበር ወጥቶ ሜሴንጀር ውስጥ ይገባል። በሜሴንጀር ሲያወራ ቆይቶ ኢንስታግራም ውስጥ ይገባል። ከዚያ ወጥቶ ጉግል ውስጥ ይገባል። ከዚያ ወጥቶ ቃል በቃል ነው ያስቀምጡት ዩቱብ ውስጥ ይገባል። ከዚያ ወጥቶ ፌስቡክ ይገባል። ከዚያ ወጥቶ message ያነባል። ከዚያ ወጥቶ normal calling አለ። አሁን እንደዚህ ያለ ሰው እንዴት አድርጎ ነው ለነፍሱ የሚያስብበት እድል የሚያየው? እንደዚህ አይነት ሰው በድዬ ይሆን ወይ? እሞት ይሆን ወይ? የዘላለም ፍርድ አለብን ወይ? እየተሳሳትኩ ነው? እየወደቅኩ ነው? መንገድ ስቻለሁ? ሰው አስቀይሜ ይሆን? ያለ ዕቅድ እየኖርኩ ነው? መስመር ስቻለሁ ብሎ እንዲያስብ ምን እድል ያገኛል? እንዲህ አይነት ሰው ሰይጣን ሰዎችን የሚጎዳቸው ትልቁ መሰረት ከራሳቸው ጋር እንዳይኖሩ በማድረግ ነው። ለዚህ ነው ማር ይስሐቅ ተዐቀብ እምንዑሳት ከመ ኢትደቅ በዐቢያት። አንዳንድ ጊዜ መንገዱን ሳናውቀው ገብተንበት የሚገኝ በጣም ብዙ ጉድጓድ አለ። እንዴት እንደሄድን አናውቅም። እና ከሰይጣን ተንኮል ለመዳን እንዴት ነው የምንችለው ሲባል መጀመሪያ ካጀማመሩ መጠንቀቅ ነው። አጥርቶ ማየት የሚባለው ሕሊናን መመልከት ነው። አንድ ጽሑፍ ባነብላችሁ ደስ ይለኛል። ስልኬ ላይ ነው ያለው። በዚህ ነበረ የለም።
ስልክ እዚህ ጋር ነበር። የእሳቸው ስልክ።
ላንብብላችሁና አዳምጡ። የቅዱስ እንጦንስ ገዳም ነውና ያለነው። የቅዱስ እንጦንስን ምክር ባነብላችሁ ጥሩ ነው። ነዋ ትስማማላችሁ? እሺ። እሺ፣ እንዲህ ይላል። Men are often called intelligent wrongly. Intelligent men are not those who are erudite in the saying and books of the wise men of old, but those who have an intelligent soul and can discriminate between good and evil. ብዙ ሰዎች የጥንት ሰዎችን ወይም ደግሞ የጥንት አባቶችን መጽሐፍ በመጥቀስና ብዙ መጽሐፍ በማንበብ ሊቅ ተብለው ሲጠሩ እንሰማቸዋለን። ግን እነዚህ ሰዎች አይደሉም ሊቅ የሚባሉት። አዋቂ ሰዎች የሚባሉት ክፉና በጎን የምትለይ ነፍስ ያላቸው ሰዎች ናቸው ነው የሚለው ቅዱስ እንጦንስ። They avoid what is sinful and harms the soul, and with deep gratitude to God, they resolutely adhere by dint of practice to what is good and benefits the soul. ስለዚህ እነዚህ ሰዎች ምንድን የሚያደርጉ ናቸው? ክፉ የሆነ ነገርና ለነፍሳቸው ጦር እሾህ የሆነባቸውን ሰዎች ጥልቅ በሆነ ሀሳብና ሕሊናዊ ኑሮ አስወግደው ለነፍሳቸው ትርፍ የሚኖሩ ሰዎች እነዚህ ናቸው gentlemen የሚባሉት፣ ክቡር ሰዎች የሚባሉት፣ አዋቂዎች የሚባሉት። These men alone should truly be called intelligent. አዋቂ ሰዎች፣ በእውነት ክቡር ሰው የሚባለው ክፉና በጎን ለይቶ ለነፍሱ ትርፍ የሚኖር ሰው ነው። 10 ዲግሪ ሊኖርህ ይችላል። ደንቆሮ ነህ፣ ለነፍስ የማታውቅ ከሆነ። ማስተርስ ይኑርህ፣ PhD ይኑርህ፣ ለነፍስ የማታስብላት ከሆነ ከአንተ የበለጠ ያልተማረ ሰው ጨርሶ የለም። ምንም የሚያተርፈ እንዳይመስላችሁ ይህ ሁሉ ተሰብስቦ። The truly intelligent man pursues one sole objective, to obey and conform to the God of all. ምን ይላል? በእርግጥ ክብርትና አዋቂ የሆነች ነፍስ ምን ይላል ነው? የሁሉ ፈጣሪ ለሆነ እግዚአብሔር ዓላማ አድርጋ የምትኖርና የምትታዘዝ ነፍስ ናት። እቺ ነፍስ ናት የአዋቂ ሰው ነፍስ የምትባለው። ምን ይጎዳኛል፣ ምን ይጠቅመኛል፣ አስተዋይ የሚባለው እሱ ነው። ዛሬ ቀኑን ሙሉ በምን ጉዳት ነፍሴን አሳለፍኳት፣ ዛሬ ሌሊቱን ሙሉ ነፍሴን ምን ስጎዳት አደርኩ ብሎ የሚያስብ ሰው እንጂ በዘፈቀደ ዝም ብሎ ክርስቲያን እያለ ሕግ እያስበሰበሰ ብር እያዋጣ የሚኖር ሰው አይደለም ክርስቲያን የሚባለው። መዋጮ ላይ የሚገኝ እንደዚህ አይደለም። ክርስቲያን የሚባለው conscious ነው የሚኖር ሰው፣ የሚያስብ ሰው ነው። ለነፍሱ የማያስብላትና እንደ በሬ እየዋለ እየገባ እንደ መኪና እየተነዳ በዓለም ideology ሹፌርነት እየተነዳ የሚኖር ሰው እሱ ክርስቲያን ሊባል አይችልም። እንግዲህ የቅዱስ እንጦንስ በረከት እንዲያድርብን የእሱ ምክር ላሳትፋችሁ ብያለሁ። With this single aim in view፣ በዚህ ዋና፣ single የሚለው ነጠላ ሳይሆን ዋና እንደማለት ነው። ዋናና ብቸኛ፣ with this single aim in view፣ በዚህ አተያይና ዓላማ he disciplines his soul፣ ነፍሱን እንደዚህ አድርጎ ሊገዛት ይችላል። ስርዓት ያላት ሊያደርጋት ይችላል። በምን? በዚህ single aim ምን በማድረግ፣ እኔ የምኖረው ለምንድን ነው ብሎ ጠዋት ማታ ራሱን በመጠየቅ ነፍሱን ዲስፕሊን ያላት ማድረግ ይችላል። ቅዱስ እንጦንስ ይላል። እና ብዙ ጊዜ ዲስፕሊን አይደለም፣ በብዙ ነገሮች እንሳሳታለን። ቃል እንገባለን፣ እናፈርሳለን። እዚህ በኋላ ለአንድ ወር እጸልያለሁ እንላለን፣ ወዲያው 3 ቀን ጸልየን እናቋርጠዋለን። እቆርባለሁ እንላለን፣ እናቋርጣለን። እዚህ በኋላ እገሌን አላስቀይም እንላለን፣ መልሰን እናፈርሰዋለን። ለምን ሲባል ስለማናስብ፣ ስለማናስብ። And whatever he may encounter in the course of his life, he gives thanks to God for the compass and depth of his providential ordering of all things. For this It's absurd to be grateful to doctors who give us bitter and unpleasant medicines to cure our bodies, and yet to be ungrateful to God for what appears to us to be harsh, not grasping that all we encounter is for us our benefit and accordant with providence. For knowledge of God and faith in Him is the salvation and perfection of the soul ይላል። ይበቃናል። We have received from God፣ ይሄን ነው ማንበብ የፈለግኩት። We have received from God self control, forbearance, restraint, fortitude, patience and the like። ከእግዚአብሔር የተሰጡን ሀብቶች እነዚህ ናቸው። ምንድን ናቸው? Self control፣ ራስን መግዛት ነው። ሰው አዋቂ ተደርጎ የተፈጠረበት ምክንያት ራሱን እንዲገዛ ነው። ሌላ ምንም ሰው ከበሬ ምን ይላል? ሰው እንስሳት ውስጥ እያስገባችሁ ራሳችሁን አወዳድሩ። እኔ ከአውሬ የምለየው በምንድን ነው? እኔ ከእንስሳት የምለየው ብላችሁ ጠይቁ። በምንድን ነው? ለሰው የተሰጠው ብቸኛ ሀብቱ ምንድን ነው? Self control፣ ራሱን መቆጣጠርና ስሜቱን ማስተዳደር የሚችል ሰው፣ እንደነደደው የሚናገር፣ ያሰበውን ሁሉ የሚፈጽም፣ የተመኘውን ሁሉ መድረስ የሚፈልግ ሰው፣ ይህ ሰው ሰው አይደለም። እንኳን ክርስቲያን ሰው አይደለም። ራሱ ሰው ለመባል ራሱ forbearance ተሰጥቶናል፣ restraint ተሰጥቶናል። Forbearance ምንድን ነው? Forbearance ትዕግስት ነው። Restraint ጽናት ነው። ትዕግስትና ጽናት ተሰጥቶናል። ብዙ ጊዜ ምንድነው ዲስፕሊን ለመሆን እንወስናለን። ከዚህ በኋላ እኔ ጥሩ ክርስቲያን ነው። ምንድን ነው የሚጎለን? ጽናት የለንም፣ ትዕግስት የለንም። እሱን ለ10 ቀን፣ ለ20 ቀን፣ ለ40 ቀን፣ ለ30 ቀን፣ ለ50 ቀን፣ ለ60 ቀን ብለን ልምምድ አናደርግበትም። አብሮ ያደገ ሰይጣን ደግሞ ያለ ልምምድ ወጥቶ ሊሄድ አይችልም። ልማድ አብሮ አደግ ሰይጣን ነው። ልማድ የሚፈልገው ረጅም ዘመን አቅዶ በመስራት ነው። ለ40 ቀን ጸሎት አላቋረጥም ብሎ ማቀድና መጀመር፣ ለ30 ቀን አላቋረጥም ብሎ መጀመር፣ በዚያው መጽናት ያስፈልገናል። ስለዚህ ያልኩት ትዕግስት ተሰጥቶናል። በእነዚህ ምን ማድረግ እንችላለን? ምን እናደርጋለን? ይሄ ሲኖር ምንድን ነው? Which are great and holy powers። እነዚህ ታላቅና ቅዱስ የሆኑ ኃይልን ያስታጥቁናል። ምን? ራስን መግዛት። ራሱን የገዛ ሰው እግዚአብሔርን ይለብሰዋል፣ ዓለምን መቆጣጠር ይችላል። ቅዱስ ኃይልን የሚያድርበት እና የቅዱስ ስጦታ ሁሉ መሰረት ራስን መግዛት ነው። እንድታነቡት መጽሐፉን እነግራችኋለሁ። ከቃሉ ጋር ናችሁ። እግዚአብሔር ከቃሉ ከሁላችን ጋር ይሁን። ስለዚህ ረጅም ጽሑፍ ነው የቅዱስ እንጦንስ ትምህርት። እኔ አሁን ዛሬ ነግራችሁ ምን ታያለህ? እስቲ ምን ታያለህ በሉ። አጥርቶ ማየት እስኪ በሉ። አጥርቶ ማየት ማለት ምን ማለት ነው? ውስጥን ማዳመጥ እና ከራስ ጋር መኖር ነው። ከራስ ጋር መኖር ነው። እስቲ በሞቴ አንድ ጥያቄ ልጠይቅና ይሄን አድርጎ የሚያውቅ ሰው እሸልመዋለሁ። ይሄን ስልኬ ከኢትዮጵያም እኮ ስጦታ ይመጣል፣ ችግር የለም። እሺ ጥያቄውን ከመለሳችሁ ነው። ካልመለሳችሁ ደግሞ ትገዙልኛላችሁ። እሺ ጥያቄ፣ በቀን 10 ደቂቃ ቁጭ ብሎ ስለ ራሱ ሕይወት አስቦ የሚያውቅ በቋሚነት በቀን 10 ደቂቃ ስለ ራሱ ሕይወት አስቦ የሚያውቅ፣ ቁጭ ብሎ እኔ ግን ማን ነኝ? ከየት ነው የመጣሁት? ምን እያደረግኩ ነው? ለምን እንደዚህ ሆንኩ? የምኖረው ለምንድን ነው እዚች ምድር ላይ ብሎ እስቲ አስቦ የሚያውቅ አለ? እንግዲህ አንዳንድ ስልክ ትገዛላችሁ። ምክንያቱም የኔን ልሰጣችሁ ነበረ። ስለዚህ የማትመልሱትን ጥያቄ ስልክ ለማስገዛት አምጥቼዋለሁ ማለት ነው። አልፈልግም፣ አውቄ ነው እንደማትመልሱት አውቅ ነበር። ስለዚህ ምንድን ነው ዛሬ የምነግራችሁ እያሰብን መኖር የሚል መመሪያ እንድትይዙ ነው። ከዛሬ ጀምሮ እስቲ እያሰብን መኖር በሉ። በቃ ከመተኛታችሁ 10 ደቂቃ ቀደም ብላችሁ ስለ ራሳችሁ አስቡ። እኔ ማን ነኝ? ለምን ተፈጠርኩ? ክርስቲያን ለምን ሆንኩ? መጨረሻዬ ምንድን ነው? የማትፈልጉት ማንነት ካለ ደግሞ እንደዚህ የሆንኩት በምን ምክንያት ነው? አሁን ምንድን ነው ማድረግ ያለብኝ? ዛሬ ምን ሳደርግ ነው የዋልኩት? ዛሬ ያጠፋሁት ምንድን ነው? በየቀኑ ከመተኛታችሁ በፊት ለ10 ደቂቃ እንደዚህ ካሰባችሁ እርግጠኛ ነኝ እስከ ዛሬ የተሰበክናቸውን ስብከቶች ሁሉ በዚህ ነው የምታጠቃልለው። እያሰቡ መኖር። ድገሙ፣ ድገሙ፣ ድገሙ።
እያሰቡ መኖር።
ምን እያሉ መኖር ነው? ምን ታያለህ ማለት ነው ክርስቶስን አያለው። እስኪ በሉ። ታዲያ አንድ ነገር ልንገራችሁ፣ ትምህርቴን ጨርሻለሁ። ያ የምነግራችሁ ነገር ምንድን ነው? ጌታችን ይሄንን ሰው መጀመሪያ ምንድን ነው ያለው? እውር ነበር ብያችኋለሁ። አሁን ምንም የማያስተውሉ ሰዎች አሉ ነው። ሁለተኛ ደግሞ ምንድን ነው ያለው? ሰው እንደ ዛፍ ሲመላለስ አያለው አለ። ሰው እንደ ዛፍ ሲመላለስ አያለው ብሎ ነው የተናገረው። የዚህ ፍቹ ደግሞ ምን እንደሆነ ታውቃላችሁ? አጥርተው የማያዩ ሰዎች ማለት ሃይማኖትና ዶግማና ቀኖና የሚቀላቀልባቸው ሰዎች ናቸው። እምነታቸውን ለይተው የማያውቁ ግን ያ ያሉ ነው። ብዥታ ውስጥ በብዥታ ያለው ደግሞ ግማሹ እውር ነው፣ ምን እንደሚያደርግ የማይገባው አለ። ሃይማኖቱ የማይገባው ምኑ የማይገባው። ሁለተኛ ደግሞ በቅዠት የሚቀላቀልበት አርሴማ ማርያም እንደሚለው ሰው ማለት ነው። አርሴማ ማርያም፣ አርሴማና ማርያም ምን የሚያገናኛቸው ነገር አለ? እንደዚህ የሚቀላቀልበት ጊዮርጊስ ፈጣሪ የሚል አለ። እንደዚህ በቅዠት ውስጥ የሚኖር ማለት ነው። የሚያደርገውን ነገር የማያውቅ፣ ሁሉንም መነካካት እና ሁሉንም ይሞክር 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 ይሞክርና እንደዚህ ከበሽታ መካከል የማይድነው ሆስፒታል ውስጥ እንትን ያለ ባክቴሪያ ነው አሉ። ሆስፒታል ውስጥ የነደፋችሁ በሽታ አይያዝም። ለምንድን ነው? ኬሚካሉ ሲደፋበት ሲደፋበት ለምዶታል መድኃኒቱ እና ያ የነደፈ ሰው አይድንም ማለት ነው። እና ይሄ ደግሞ ምንድነው? ቤተክርስቲያን ውስጥ አስቀድሳለሁ ይላል፣ ገዳም እሳለማለሁ ይላል፣ ኮሚቴ ነኝ ይላል፣ የሆነ ቦታ ይገኛል፣ የሆነ ቦታ ይገኛል፣ ሁሉም ቦታ ላይ አለው ይላል። ግን እንደዚህ ያለ በሽታ ያለበት ይሄ ምንድነው? አጥርቶ የማያይ ሁልጊዜ በአገልግሎት ተጠማጅ ነኝ ባይ ነው፣ ተገኝ ነኝ ባይ ነው። ግን ለራሱ ጊዜ ስለሌለው ይሄ ቅዠት ውስጥ ያለ ሰው ደግሞ አለ። መጨረሻ ላይ ሲያረጅ ነው ስህተት እንደሆነ የማይገባው። ይህ ሰው ደግሞ ተነግሮ እንዳይሰማ ደግሞ ምን ያደርግ መሰላችሁ? ቤተ ክርስቲያን ውስጥ ደግሞ ዋና ተቆርቋሪ ሰው ይሆናል። ተቆርቋሪ ሆኖ ደግሞ የሚያደርገውን አያውቅም። እንዳንነግረው ደግሞ አይሰራም። እኔ በቀደም እዚያ ለሰንበት ትምህርት ቤት ውስጥ ስነግራቸው ነበር። ልክ እንደዚህ ምንድን ባለው three dimension closed የሆነ ሰው ማለት ነው። Triangle ሳሉና ይሄ ምንድን ነው ጎን ሶስትና ላይ ጫፏ ላይ power ብላችሁ ጻፉበት፣ ወይም ደግሞ position ስልጣን አለ። በጎኑ ደግሞ በግራ በኩል ባለችው ቀስት ደግሞ ምን ብላችሁ መሳል ትችላላችሁ? ፍላጎት ማጣት። በአንደኛዋ ቀስት ደግሞ ድንቁርና arrogant ብላችሁ ደግሞ ጻፉበት። አሁን ይህ ሰውዬ እንዳታስተምሩት ጥሩ አድርጎ እንዳይጓዝ ምን አያደርግም? አያውቅም። እንዳታስተምሩት ደግሞ ምን ማጣት አለበት? ፍላጎት ማጣት፣ ምክር መስማት አይፈልግም። ተንታኝ ነው። ትንሽም ቢሆን እውቀት አለች ይባል። እንዳንደፍረው ደግሞ ቦታ የያዘ ሰው ይቆጣል። እንደዚህ አይነት ችግር እኛም አለብን በመጠናችን። አሁን እንደዚህ ስላችሁ ደግሞ ችግሩ ምንድን ነው? እናንተ የምታስቡትን ባለስልጣን የምትስሉት ነገር ነው እኮ የሚገርመው ደግሞ ማለት ነው። እኔ እያልኩ ያለሁት ራሳችን ነው። ራሳችን በመጠናችን እንዲህ ያለ ችግር አለብን። መስማት አለመፈለግ፣ ተነግሮ አለመስማት፣ አለማወቅ፣ ከፍ ያለ ድንቁርና። እንደገና ደግሞ ለራሳችን የሰጠነው ቦታ ማን ይድፈረን? ማን ደፍሮ ይጠጋን? እኛንና ወይ ደግሞ ትንሽ ትንሽ ገንዘብ ቤተክርስቲያን ውስጥ ሰጥተናል፣ ወይ ደግሞ የሆነ ነገር ወይ ዘመዶቻችን የሆነ ስራ የሰሩ ናቸው። በየትኛው ቀዳዳ ወደ እናንተ መግባት ይቻላል? ወይ ደግሞ አይወዱንም፣ ስንመጣ በቃ ሸክም ሊያቀልሉ ስንመጣ ይወቅሱናል ባዮች ናቸው። እንዳታስገቡ ናቸው። ጥርቅም ባለ ኖራ የተለሰነ ሰው ማለት ነው። እና የእግዚአብሔር ቤተሰቦች እባካችሁ አስተውሉ፣ ለራሳችሁ አስተውሉ። ሳያገለግሉ መጥፋትም አለ፣ እያገለገሉ መጥፋትም አለ። አይሁድ አገለገልን መስሏቸው ነው ክርስቶስን የሰቀሉት። እግዚአብሔርን አገለገልን መስሏቸው። እና የእግዚአብሔር ቤተሰቦች አስተዋዮች እንድንሆን አንዱ ሚቃዥ፣ እስቲ ሚቃዥ በሉ በሉ። አሁን ምንድን ነው የሚሉት? ይኸውላችሁ አሁን እንደዚህ ያለ ነገር እንደው ቢያንስ እናንተ ነፃ ሆኑ። በቤተ ክርስቲያን ውስጥ አሁን ምን አለ? ደጋፊ ክርስቲያን አለ። የአባገሌ ቡድን እና የአባገሌ ቡድን። ይሄ ምንድን ነው? ሰው እንደ ዛፍ ሲንቀሳቀስ ያለ በብዥታ ውስጥ የሚኖረው ምእመን ነው። ቤተ ክርስቲያንና አባትነት ይቀላቀልበታል። አንድ አባትን መደገፍ እሱ ቤተክርስቲያንን መጠበቅ ነው የሚመስለው። የእኛን አባት አትንኩብን፣ የእኛን መምህር አትንኩብን። ያንተ መምህር አለ እንዴ? የእናንተ አባት አላችሁ? የቤተክርስቲያን አባት ነው ሊኖር የሚችለው። የኔ አባት ምናምን የሆነ ቤተክርስቲያን የሚያበላሹ ሰዎችን ስንነካ ቀንታችሁባቸው ነው። የእኛን አባት አትንኩብን።
ይሄ እኮ ቤተ ክርስቲያን ውስጥ የገባ ኃይለኛ የሆነ ፖለቲካ ነው። ነቅለን መጣል አለብን ነው። በብዥታ የምትኖሩ ሰዎች ቤተ ክርስቲያንን ከግለሰብ ነጥላችሁ ማየት አለባችሁ። ቤተ ክርስቲያን የክርስቶስ አካል ናት። ከዚያ ፓትርያርኩና ቤተክርስቲያኒቱ እኮ ራሱ አንድ አይደለም። ታውቃላችሁ? ፓትርያርኩ ቢሳሳቱ ቤተክርስቲያን ትሳሳታለች? ግለሰብ ናቸው እኮ እሳቸው። ምን ማለት እንደሆነ ግን ተጠንቀቁ ስሙ። እሺ? የቤተ ክርስቲያን ሰንሰለት እንዲቀጥል የሐዋርያት ቅብብሎች መሰላል መሆናቸውና የቤተ ክርስቲያኒቱ መሪ መሆናቸውን ክህነት እንደሚሰጡ ረስቼ እንዳይመስላችሁ። ወይም ደግሞ አሁን ባሉት አባትም አይደለም የምናገረው፣ አውቃቸዋለሁ፣ አባትነታቸውን አምናለሁ፣ አባቴ ናቸው ብፁዕ ቅዱስ አቡነ ማትያስ እንዳይመስላችሁ። እያወራው ያለሁት አጠቃላይ ስለ ቤተክርስቲያን አስተዳደር። አንድ ግለሰብ ሲስት አብራችሁ መንጎድ፣ መደገፍ፣ አኩርፎ መውጣት፣ የሆነ ሰው ተከትሎ መውጣት፣ አንድ አባት ወይ የኛ ዘመድ ስለሆነ ወይ ደግሞ የሆነ እኛ ስለምንወደው ወይ ስብከቱ ስለሚጣፍጠን እሱ አኩርፎ ሲወጣ እኛም አኩርፈን መውጣት። ይሄ ምንድን ነው ስትሉ ቅዠት ውስጥ ያለ ምን ታያለህ ብሎታል። ሰው እንደ ዛፍ ሲንቀሳቀስ ብሎ ይሄ ምንድን ነው? አይኑ ብዥታ ያለበት ማለት ቤተ ክርስቲያን ሶስት አይነት እውር አለ፣ እንደገና ደግሞ በቅዠት የሚያይ አለ። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ነው። ከዚያ የመጨረሻው ምንድን ነው? አጥርቶ የሚያየው። አጥርቶ የሚያየው ቅድም እንዳልኳችሁ ነው። እነዚህን ለማግኘት ምንድን ነው ያደረገ ጌታችን ስትሉ ከከተማ አውጥቶ እጁን ጫነበት። ገዳማት የሚያስፈልጉን ሕሊናችንን ለመቀደስ ነው። ከከተማ አውጥቶ በሉ እስኪ እጁን ጫነበት፣ አጥርቶም አየ በሉ እስኪ። ከቤቶቻችን ወደ ገዳም ጉዞ የሚደረገው ለዚህ ነው። አብረነው ክርስቶስን ተከትለን ወደ ምድረ በዳ እንወጣለን። እንደ ዕውሩ እጁን ይጭንብናል። እዚህ ውስጥ ክርስቶስ ይባርክና አጥርተን እንድናይ እንሆናለን። የገዳማት ጉዞ ይሄ ነው። እንደው ሄዶ ተዝናንቶ refreshment አግኝቶ ፎቶ ተነሳስቶ ምናምን ደስ የሚል ስሜት ነበረው ምናምን ብሎ ለመመለስ አይደለም። ጌታዬ ኢየሱስ ክርስቶስ ሆይ እጅህን ጫንብኝ፣ እውርነቴን አብራልኝ። እስከ ዛሬ እውር ነው፣ የሚጎዳኝን አላውቅ፣ የሚጠቅመኝን አላውቅ፣ በቅዠት እድሜዬን ገፍቻለሁ። አሁን ራሱ ስትመለሱ ይህን ብላችሁ ተመለሱ። ጌታዬ ሆይ ቀኝ እጅህን ጫንብኝ፣ ዓይኔን አብራልኝ ብላችሁ ነው መመለስ ያለባችሁ። ገዳም ስንመጣ ይሄ ነው ሀሳባችን ማለት ነው። ሰው ገዳም ይሄድና ምንድን ነው የሚያደርገው? መጀመሪያ ፎቶ ነው የሚነሳው፣ ወይ ደግሞ ግዥ ነው የሚፈጽመው። የሚጠቅመን ነገር ካለ እንገዛለን። እኔም እገዛለሁ። አሁን መጽሐፍ ግን የምላችሁ ምን ማለት እንደሆነ እየሰማችሁ ነው። መጀመሪያ መቅደም ያለበት ምንድን ነው? የነፍስ ነገር። እና አሁን እዚህ ስትመጡ እንግዲህ ጌታ ሆይ እጅህን ጫንብኝ እና ከከተማ ወጣው ማለት አንዳንድ ጊዜ እጅ የሚባለው ካህናት ናቸው ብሎ ይተረጉማሉ። በእደ ካህናት ይሰረይ ኩሉ ኃጢአት፣ በካህናቶች ሁሉም ኃጢአት ይደመሰሳል። እና አሁን ካህናት ከከተማ ያወጡናል። ከከተማ አወጣው ማለት ከኑሯችን፣ ከቤታችን፣ ከምንወደው ነገር ይለዩንና ካህኑ አሳልሞ ጸልዮ እጁን ጭኖ ዓይናችንን ያበራል፣ ማስተዋል ይሰጠናል። ይሄ በምናችን ላይ እንደ እምነታችን ይወሰናል። እንግዲህ እግዚአብሔር ሰዎች እዚህ ገዳም መጥተናል። ክርስቶስ እጁን ይጫንብን። ብዙ ዕውርነትና ቅዠት አለብን። እንዲሁ ጌታ ሆይ እጅህን ጫንብኝ፣ ዓይኔን አብራልኝ፣ ማስተዋል ስጠኝ ብላችሁ ሂዱ። ይሄ ነው ትምህርት ሌላ ነገር የለም። በዚህ ገዳም ውስጥ እንግዲህ የምታዩት ትልቅ በረከት ነው ያገኘነው። በቀኝ በኩል ያለው የቅዱስ እንጦንስ አጽም ነው። ስለዚህ በጣም ትልቅ በረከት እናገኛለን። ግብጾች አንድ ልማድ አላቸው። ከአረፉ ቅዱሳን ትንንሽ አጽም እየወሰዱ በየቤተክርስቲያኑ ያስቀምጣሉ፣ በየገዳሙ። አሁን እንግዲህ ቅዱስ እንጦንስ ታውቃላችሁ፣ ርዕሰ መነኮሳት ማለት የመነኮሳት አባት ነው፣ ራስ። እግዚአብሔር ራሱ ተገልጦ ያነጋገረው ጌታችን ኢየሱስ ክርስቶስ አቅፎ የሳመው ቅዱስ ነው እና የእሱ አጽም እዚህ አለ። አሁን እንግዲህ እዚህ ውስጥ እዚህ ላይ ተነስታችሁ ከቤቴ እውሩን ከከተማ አውጥተህ እጅህን እንደጫንክበት እኔም ከቤቴ ወጥቼ መጥቻለሁ፣ እጅህን ጫንብኝ በእንጦንስ ባርከኝ ብላችሁ እዚህ ይሄን ስታዩ አሁን ብዙ እውርነት ይለቃል። እውነቴን ነው የምነግራችሁ። ይሄ ደግሞ ቅዱስ ሙሴ ጸሊም ነው። ቅዱስ ሙሴ ጸሊም ኢትዮጵያዊ የሚባለው ጥቁሩ ሙሴ ማለት የእሱ አጽም ደግሞ እዚህ በቀኝ በኩል ያ ጠረጴዛው የእሱ ነው እዚያ ያለው እና እዚያ ቅዱስ ሙሴ ጸሊም ታውቃላችሁ አይደል? ወንበዴ ነበር፣ ጣዖት አምላኪ ነው። የሚበላው አንድ በግ አንድ ጊዜ ነው የሚበላው። በጉን የሚገፋው በጥፍሩ ነው፣ ከጉልበቱ የተነሳ ገፎ ነው የሚበላው። የሚጠጣው በፊቀን ነው። አንድ ፊቀን ማለት ቢያንስ ሁለት ወይም ሶስት ማሰሮ የሚይዝ የጋን ትንሽ ነው። እሱን እንዲህ አድርጎ ራሱ አንስቶ የሚጠጣ ሆዳም ነበር።
ከአባ ኤስድሮስ ገዳም ገብቶ ተጋድሎ ለቅድስና በቅቶ ሰማዕትነትን ፈጽሞ መላእክት ሲወጡ እስከ ማየት ድረስ ደርሶ ያረፈ ቅዱስ ነው። እንደው አባ እንጦንስ እንኳን አቅም ምንድን ነው እማይ አቅምሽን እወቂ ነው ያሉ አባቴ። እኔ ታቦት ተሸክሜ በህልሜ ሰው እያጠኑ አይቼ አሉ እማሆይ ለንስሐ አባታቸው። እኔ ታቦት ተሸክሜ ሰው እያጠኑ እማሆይ አቅምሽን እወቂ፣ ባይሆን እንደው እኔ ተሸክሜ አንቺ ብታጥኚው ይሻላል። እንደው አሁን በየት አልፈሽ ነው አንቺ ተሸክመሽ እኔ ማጥነው ብሏል። እና እንደው ቅዱስ እንጦንስስ እንግዲህ ታውቁታላችሁ። አሁን በዓቱ ሂዳችሁ ብታዩት ግብፅ፣ እኔ እግዚአብሔር ፈቅዶ የዛሬ ወር አካባቢ እዚያ ነበርኩ። በዚያው ወደ ገዳም ሳልሄድ ከግብፅ ወደ አዲስ አበባ በዚህ የመጣሁት እና እዚያ ገዳሙን 1500 ደረጃ ነው ያለው። 1500 ነው በእግር በዓቱን ለማግኘት። እዚያ ዋሽ በዚያ አካባቢ ወፍ የለም። ወፍ አይሽከረከርም። ለምን? ምን እየጠጣ ሊኖር ወፍ? እዚያ በረሃ ውስጥ ክርስቶስን ፍለጋ የኖረ አባት ነው ቅዱስ እንጦንስ። እንደው የእሱም ይራቀን እንበል፣ ቢያንስ እንኳን እንደኛ ኃጢአተኛ ነበር ብለን የምንተርከው ግን በተጋድሎ ኋላ መላእክትን የተካከለ ቅዱስ ሙሴ ጸሊም አለ። እንደሱ መለወጥ እንችላለን። ቅዱስ ሙሴን ከወንበዴነት፣ ከሽፍትነት፣ ከዝሙት፣ ከሆዳምነት፣ ከጣዖት አምልኮ አውጥቶ ወስዶ እግዚአብሔር በበረሃ እጁን ጭኖ መላእክትን ለማየት ክርስቶስን ለማየት አብቅቶታል። እኛንም ከወንበዴነት አምጥቶ እዚህ አምጥቶናል። እግዚአብሔር ዓይናችንን ያጥራልን፣ ልቡናችንን ይክፈትልን፣ ማስተዋል ይስጠን፣ እኛም እንድናቅድ ይርዳል። እንግዲህ የትኛው ገዳም እንደሆነ አላውቅም፣ እንጠይቃቸዋለን። ከሌላ እምነት የመለሱት ሰው አውስትራሊያ ውስጥ ገዳም መስርቷል ሲባል እሰማለሁ። ይሄውን የትኛውን እንጠይቃለን። ግብጾች ከሌላ እምነት አስጠምቀው አውስትራሊያ ውስጥ ገዳም መስርቶ እንዲሞት አድርገውታል ሲባል ሰምቻለሁ። የትኛው እንደሆነ ይሄውን አላውቅም። እንግዲህ ከሌላ እምነት ተመልሶ ገዳም መስርቷል እና ህብረት ይኖራል። ትልቁን ማየት ትልቁን ማየት በሉ። በትንሽ ነገሮች መጣላት እንተውና ህብረት ይኖራል። ህብረት ካለን እኛም እንደነሱ መስፋት እንችላለን። አንድነት ካለን፣ ፍቅር ካለን፣ መተዛዘን ካለን፣ መተሳሰብ ካለን፣ ሰው አክብረን የምንይዝ ከሆነ እኛም ትልቅ መጓዝ እንችላለን። እግዚአብሔር መንገዳችንን ያጥራል። እንደው እዚህ ከመጣችሁ በኋላ የሚቀልላችሁ ሸክም ይኖርላችሁ። ዛሬ በቅዱስ እንጦንስና በአቡነ ሙሴ ጸሊም እጅ ባርኮ ስትመለሱ ከዚህ ቀን በኋላ በቃልኝ የምትሉት ነገር እግዚአብሔር ይፍጠርላችሁ።
ጻድቃን
የዋሃን ውሉደ ብርሃን ጻድቃን የዋሃን ውሉደ ብርሃን በትፍሥሕት ኤሉ ውስተ አድባር በትፍሥሕት ኤሉ ውስተ በሉ አብራችሁ። በትፍሥሕት ኤሉ ውስተ አድባር በትፍሥሕት ኤሉ ውስተ ጻድቃን የዋሃን ውሉደ ብርሃን ጻድቃን በትፍስሕት